بسم الله الرحمن الرحيم.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. የአረፋ እርድ ይላል ኢንሻአላሁ ተዓላ የዛሬው አርዕስት። የሚከተሉትን ነጥቦችም በውስጡ ይዟል። አላሁ ስብሓነሁ ወተዓላ ኢብራሂም ዓለይሂ ሰላምን ምን ሲል አዘዛቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባታችን ኢብራሂም ዓለይሂ ሰላምን ከልጁ ኢስማኤል ዓለይሂ ሰላም ጋር ያደረገውን ለማስታወስ ብለው የደነገጉት ተግባር አለ የሚፈጸም። ነቢያችን ሰለላሁ ዐለይሂ ወሰለም ለእያንዳንዷ ለምትታረደዋ ከብት በእያንዳንዱ ፀጉር ልክ አጅር ያገኛል አራጁ ሰው እያሉ ዲን ሙሉ መሆኑን የምናይበት ይሆናል ማለት ነው። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ብቸኛው ፈጣሪ፣ ብቸኛው ተመላኪ፣ ለሱ ስምና ባህሪያት ያሉት ነው። ባሪያዎቹን በፈለገው ነገር ይፈትናቸዋል። ረሱል ሰለላሁ ዐለይሂ ወሰለም ትልቁ ፈተና ነቢያት ላይ ነው የሚመጣው ብለዋል። ሙተቅ አላህን አዋቂዎቹ ነቢያት ስለሆኑ ከዛ ወረድ እያለ ከዛ ወረድ እያለ ሰውየው እንደ ኢማኑ ልክ ይፈተናል። በኸይርም በሸርም በመሰጠትም በመነሳትም ፈተና ውስጥ ይወድቃል። ታላቁ ነቢይ አላሁ ስብሓነሁ ወተዓላ ኸሊል አድርጎ የያዘው ኢብራሂም ዓለይሂ ሰላም አላህን እንዲህ ሲል ለመነው።
رب هب لي من الصالحين فبشرناه بغلام حليم فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين. فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين إن هذا لهو البلاء المبين. وفديناه بذبح عظيم وتركنا عليه في الآخرين. سلام على إبراهيم كذلك نجزي المحسنين إنه من عبادنا المؤمنين. وبشرناه بإسحاق نبيا من الصالحين وباركنا عليه وعلى إسحاق ومن ذريتهما محسن وظالم لنفسه مبين.
ጌታዬ ሆይ ከመልካሞቹ የሆነ ልጅ ስጠኝ አለ። አላሁ ስብሓነሁ ወተዓላ የሚከተለውን መልስ ሰጠው። ታጋሽ በሆነ ወጣት ልጅም አበሰር ነው። የኢብራሂም ዓለይሂ ሰላምን ታሪክ ልብ ብሎ ላስታወሰው ልጅ አልነበረውም ለረጅም ዘመን እሱ እስኪያረጅ ድረስም፣ ሚስቱም እንደዚሁ ሳትወልድ ለረጅም ጊዜ ቆይታለች። አላሁ ስብሓነሁ ወተዓላ ከሐጀር ማንን ይሰጠዋል? ኢስማኤል ዓለይሂ ሰላምን ይሰጠዋል። አላሁ ስብሓነሁ ወተዓላ ምን ይላል ሲቀጥል? ልብ በሉ፣ በስተርጅና ያገኘው ልጅ ነው። ሕፃን ልጅም አይደለም። ከፍ ብሎ ወጣት ሆኖለታል። ስራ አብረው ሰርተው ገብተው የሚበሉበት ዕድሜ ላይ ደርሰዋል። ከእርሱም ጋር ለስራ በደረሰ ጊዜ አለ አላሁ ስብሓነሁ ወተዓላ። ኢብራሂም ዓለይሂ ሰላም ምን አሉት?
ለልጃቸው ለኢስማኤል ማለት ልጄ ሆይ ብለው ኢብራሂም ዓለይሂ ሰላም አነሱ። እኔ በህልሜ አያለው፣ በህልሜ አንተን የማርድህ ሆኜ አያለው፣ ምን ትላለህ? በምንስ መንገድ ትመለከተዋለህ? አለው ኢብራሂም ዓለይሂ ሰላም ለልጁ ኢስማኤል ዓለይሂ ሰላም። መጀመሪያ ምን ብሎ ነው የለመነው? رب هب لي من الصالحين፣ ከደግ የሆነ ልጅ ከመልካሞች የሆነ ልጅ ስጠኝ ሲል አላህ የሰጠው መልስ ምንድነው? فبشرناه بغلام حليم፣ ታጋሽ በሆነ ወጣት ልጅም አበሰርነው ነው ያለው። ትዕግስቱ አሁን እዚህ ጋር ሊመጣ ነው፣ ሊታረድ ነው። قال يا أبت افعل ما تؤمر፣ አባቴ ሆይ የታዘዝከውን ስራ፣ አላህ ቢሻ ከታጋሾች ሆኜ ታገኘኛለህ አለው ኢስማኤል ዓለይሂ ሰላም። فلما أسلما وتله للجبين አለ አላሁ ስብሓነሁ ወተዓላ። فلما أسلم አላለም፣ فلما أسلما وتله للجبين፣ ሁለቱም ትእዛዙን በተቀበሉና أسلم ማለት ኢብራሂም ዓለይሂ ሰላም ብቻ ይሆን ነበር የአላህን ትእዛዝ የተቀበለው። የነቢያት መናም ወህይ ነው። በመናሙ ባየው ኢስማኤል ልጁ ደግሞ ምን አለው? አባቴ ሆይ የታዘዝከውን ስራ፣ አላህ ቢሻ ከታጋሾች ሆኜ ታገኘኛለህ አለው። አላህ ሁለቱም ለሱ ትእዛዝ እጅ እንደሰጡ ሲያቅ ምን አለ? ፈለማ አስለማ፣ ሁለቱም ትእዛዙን በተቀበሉና በግንባሩም ጎን ላይ በጣለው ጊዜ ወናደይናሁ አያ ኢብራሂም፣ ጠራነው አልነው ኢብራሂም ሆይ በመናምህ ያየኸውን ራእይቱን በእውነት አረጋግጠሃል። እኛ እንደዚሁ መልካም ሰሪዎችን እንመነዳለን አለ አላሁ ስብሓነሁ ወተዓላ። ይህ እርሱ በእውነት ግልጽ ፈተና ነው። ልጁ ኢስማኤል ዓለይሂ ሰላምን ለእርድ ሊፈተን ሲል እሺ ብሎ እንዳቀረበው እኛ ግን አለ አላሁ ስብሓነሁ ወተዓላ በታላቅ እርድም መስዋዕትነት ተቤዝ ነው ወይንም ተካ ነው ይላል። ከጀነት የመጣ ሙክት ነው ይባላል። በእርሱም ላይ በኋላኞቹ ህዝብ ውስጥ መልካም ዝናን አስቀረንለት። ማን? ኢብራሂም ዓለይሂ ሰላም። ይሄው እኛ እንኳን ነብዩ ሰለላሁ ዐለይሂ ወሰለም እኔ ላይ ከምታወርዱት ምርጥ ሰለዋት ያሉት ውስጥ የትኛው ነው? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ስለዚህ አላሁ ስብሓነሁ ወተዓላ ምን አለ እዚህ? በእርሱም ላይ በኋላኛዎቹ ህዝቦች ከሱ በኋላ በመጣነው ህዝቦች ውስጥ መልካም ዝናን አስቀረንለት። ሰላሙን ዐላ ኢብራሂም፣ ሰላም በኢብራሂም ላይ ይሁን። ከዛሊከ ነጅዚል ሙህሲኒን፣ እንደዚሁ መልካም ሰሪዎችን ሁሉ እንመነዳለን። እርሱ በእርግጥ ካመኑት ባሮቻችን ነው። በኢስሐቅም አበሰርነው ከመልካሞቹ የሆነ ነቢይ ሲሆን የኢስማኤልን ፈተና ስላለፉ አላሁ ስብሓነሁ ወተዓላ በነቢይነት ኢስሐቅን ሰጣቸው። እንዲያውም ሌላ አንቀጽ ላይ እንደመጣው እዛው እያሉ በሕይወት የኢስሐቅን ልጅ ደግሞ ሌላ ነቢይ ያዕቆብን ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ሰጣቸው። አላህ ምን ይላል? በእርሱና በኢስሐቅ ላይም ባረክን፣ ከሁለቱም ዘሮች በጎ ሰሪ አለ፣ ለነፍሱም ግልጽ በዳይ አለ። ይህ ጠንቅቀን ልናውቀው የሚገባው የአባታችን ኢብራሂም ዓለይሂ ሰላም ከልጃቸው ከኢስማኤል ዓለይሂ ሰላም ጋር የሆነ ነው። ሙስሊሞች ይህንን ያስታውሱ ዘንድ ነቢያችን ሰለላሁ ዐለይሂ ወሰለም እርድን እሳቸው በአረፋ በዓል አቅርበው አሳዩ። በዓላት በሸሪዓችን ከአላህ ብቻ የተደነገጉ ናቸው እንጂ እኛ በስሜት ተነስተን ምናከብራቸው አይደሉም። ዒደል ፍጥር ወዒደል አድሃ የእርዱ አሁን አረፋ ላይ የሚከበረው ማለት ነው። ወደ አላህ ቤት ለጉብኝት ሄደው ሐጅን የፈጸሙ ሰዎች እርድ ያቀርባሉ። የማንን ተምሳሌት ወይንም ማንን በማስታወስ? ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት የአባታችሁን የኢብራሂምና የኢስማኤል ዓለይሂ ሰላምን የሆነውን በማውሳት አሉ። ስለዚህ ይህንን እኛ የምንፈጽመው ወደ አላህ ልንቃረብበት ነው። ወደ አላህ ስንቃረብ ላቡድ ሁለት ሸርጥ ያስፈልገናል። የመጀመሪያው አልኢኽላሱ ሊላህ፣ ምንሰራውን በጠቅላላ ያላህን ፊት ፈልገንበት ለሱ አጥርተን። በሁለተኝነት አልሙታበዓ ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ሰለላሁ ዐለይሂ ወሰለም መከተል። እርድ ከበግና ከፍየል የደረሰ፣ አይብ ወይንም ነውር የሌለባቸው፣ አይናቸው ያልታወረ፣ እንደገና ደግሞ በሽተኛ ያልሆኑ። ተመልከቱ፣ ኢብራሂም ዓለይሂ ሰላም ልጁን ነው ለእርድ አቅርብ የተባለው። እኛ ደግሞ እያቀረብን ያለነው በገንዘባችን እንስሳ ነው አርደን ወደ አላህ እየተቃረብን ያለነው። ይህንንም በማድረግ ላይ ደግሞ የአላህን ውዴታ ፈልገንበት ነቢያችን ሰለላሁ ዐለይሂ ወሰለም ባሳዩት መንገድ እርዱ ለሶስት ቦታ ይከፈላል። አንደኛ አንድ ሶስተኛው እንግዳ ማስተናገጃ ነው። አንድ ሶስተኛው ቤተሰብ የሚበላው ነው። አንድ ሶስተኛው የምስኪኖች ነው። ቆዳ ሸጦ መጠቀም አይቻልም። ሐቁ የምስኪን ነው፣ ለምስኪን ነው የሚሰጠው። ዲን አልኢስላም ሙሉ መሆኑን የምናይበት ደግሞ አለ። እሱም ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ ለአማኞች ከነፍሳቸው በላይ አዛኝ ነው እንዳለው እውነትም ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ኡመት አማኝ ከነፍሱ በላይ አዛኝ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም የአረፋን እርድ ባቀረቡበት ወቅት እንዲህ ብለው ነበር። ቢስሚላህ ወላሁ አክበር ሃዛ አኒ ወአመን ለም ዩዳህ ሚን ኡመቲ። በአላህ ስም አላህ ከሁሉ በላይ ትልቅ ነው። ይህ እርድ ከኔ ነው፣ እናም ከኡመቶቼ ላላረዱት ያቀረብኩት ነው። አቡ ዳውድ ዘግበውታል። 2803ኛው ሐዲስ። ከዚህ የበለጠ እዝነት አለ? ላላገኟቸው የኡመታቸው ተከታዮች አቅም ለሌላቸው ቁርባንን እርድን ሲያርዱ አስታውሰዋቸው ይህንን ወደ አላህ አቅርበዋል። ከዚህ ምን እንረዳለን? የአላህ ባሪያዎች አደለም በዲን ጉዳይ ኢባዳ ተብለው የሚሰሩ እነ መውሊድ እነ ከሰላት በኋላ ዱዓ ረሱል ሰለላሁ ዐለይሂ ወሰለም ለኡመታቸው ላላረዱት እንኳን ይሄው እርድን አቅርበው አሳይተዋል። ምን እንፈልጋለን ታዲያ ከዚህ በላይ? እስልምና ሙሉ ነው፣ ምንም ጭማሪ አይፈልግም። አዛኙ ነቢይ ሁሉንም አሳይተዋል። የአላህ ባሪያዎች ሆይ ይህንን ታላቅ በዓል አላህ ሶስት ቀናት አስቀምጦለታል። ሶስቱንም ቀናት አላሁ ሱብሓነሁ ወተዓላ የመብላትና የመጠጣት በዓል ብሎታል። በዛ መንገድ ነው በዓሉ የሚከበረው። የአላህ ባሪያዎች ሆይ በመብላት በመጠጣት ድንበር ባለማለፍ ተክቢራ በማድረግ የአላሁ ሱብሓነሁ ወተዓላ ታላቅነት በማንሳት ይህንን በዓል እናክብረው እላለሁ። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. وصلى الله على سيدنا محمد وعلى آله وصحبه وسلم